Okay፣ ዛሬ የሚኖረን አካሄድ ምን መሰላችሁ? በመጀመሪያ የምናሳያችሁ፣ okay፣ በመጀመሪያ የምናሳያችሁ እምነታችን ምንድን ነው? ያ በብሉይ ኪዳን የነበረው አምላክ ነው በስጋ ተገለጠ ብለን የምናምነው። ያህዌ ነው በስጋ ተገለጠ ብለን የምናምነው። ይሄ የኛ የክርስቲያኖች እምነት ነው። ያህዌ በስጋ ተገልጧል። ኢየሱስ ክርስቶስ ማለት እሱ ነው። ያህዌ በስጋ ተገልጦ ፍጹም አምላክ ፍጹም ሰው የሆነው ክርስቶስ ኢየሱስ ነው እምነታችን። Okay፣ በዋናነት ዛሬ ትኩረት የምናደርገው እንደምታውቁት የኢየሱስ ክርስቶስ ምን ላይ? የባህሪ አምላክነት ላይ ነው። Okay፣ ስለዚህ እኔም ዮሐዴም መጀመሪያ ላይ ሰፋ አድርገን የምንሄድበት ሀሳብ ምንድን ነው? ያ በብሉይ ኪዳን የነበረው አምላክ እርሱ ነው በስጋ የተገለጠው። ያ በብሉይ ኪዳን እኔ እንዲህ ነኝ፣ እኔ እንዲህ ነኝ ብሎ የሚናገረው አምላክ በአዲስ ኪዳን ደግሞ ያን attribute ኦች ኢየሱስ ክርስቶስ ለራሱ ሲሰጥ እንመለከታለን። በዋናነት እዛ ላይ ነው ትኩረት የምናደርገው። Okay፣ መጀመሪያ እንደዛ እናደርጋለን። ከዛ ሁለተኛ ዙር ላይ ደግሞ፣ okay፣ በኋላ ላይ ይህን ከጨረስን በኋላ ደግሞ በአዲስ ኪዳን ስለ ክርስቶስ ኢየሱስ divinity ወይ ደግሞ አምላክነት የተጠቀሱ ጥቅሶችን በደንብ እንማማራለን። ከዛ መጨረሻ ላይ ደግሞ ከአይሁድ አንጻር አንዳንድ ሀሳቦችን የምናነሳ ይሆናል። እግዚአብሔር መንፈስ ቅዱስ ለሁላችንም አንደበት ይሁነን። እሺ እንጀምራለን። በመጀመሪያ አንድ ጥቅስ አነሳላችኋለሁ። ሁላችሁም ኦሪት ዘጸአት፣ okay፣ ኦሪት ዘጸአት ምዕራፍ 3 ላይ ትሄዳላችሁ። ኦሪት ዘጸአት ምዕራፍ 3 ላይ ስትሄዱ እግዚአብሔር አምላክ ከሙሴ ጋር ሲነጋገር እንመለከታለን። እግዚአብሔር አምላክ ከሙሴ ጋር ሲነጋገር እንመለከታለን። ኦሪት ዘጸአት ምዕራፍ 3 ቁጥር 13 ላይ ትሄዳላችሁ። 13ና 14 ነው ማነሰው ላይ። ኦሪት ዘጸአት፣ okay፣ ምዕራፍ 3 ቁጥር 13 ላይ እንዲህ የሚል ቃል አለ። ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩም ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው። ሙሴ ማንን ይጠይቀዋል? እግዚአብሔርን። ስሙስ ማን ነው ባሉኝ ጊዜ ምን ብዬ ልመልስላቸው ብሎ እግዚአብሔርን ይጠይቀዋል። ከዛ ቁጥር 14 ላይ እግዚአብሔር አምላካችን እንዲህ ብሎ ይመልስለታል። ቁጥር 14፣ እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። እዚህ ጋር በደንብ አስተውሉ። እግዚአብሔር ምን ብሎ መለሰለት? ስሙስ ማን ነው ብሎ ከጠየቁኝ ምን ብዬ ልመልስላቸው ሲል እግዚአብሔር ምን ብሎ መለሰ? ያለና የሚኖር እኔ ነኝ አለው። እንዲሁ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ። ስለዚህ ከዚህ ጥቅስ ምን እንረዳለን? ኦሪት ዘጸአት ምዕራፍ 3 ላይ እግዚአብሔር ምን አለው? ስሜ ማን ነው እያለው ነው። ያለና የሚኖር እኔ ነኝ አለ። ያለና የሚኖር እኔ ነኝ። ሐዲስ ኪዳን ላይ ስንመጣ ኦሪት ዘጸአት ምዕራፍ 3 ላይ ነው ቁጥር 13 እና 14 ላይ። ሐዲስ ኪዳን ላይ ስንመጣ የዮሐንስ ራእይ ምዕራፍ 1 ላይ፣ የዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ፣ okay፣ የዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ እንዲህ የሚል ቃል እናገኛለን። ቁጥር 7 እና 8 ላይ አንብብላችሁ ጌታችን ኢየሱስ እንዲህ ይላል። ዮሐንስ በራእዩ እንዲህ ይላል፣ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን ካለ በኋላ ቁጥር 8 ላይ እንዲህ ይላል፣ ያ የወጉት እንግዲህ ያ የሚመጣው አካል ያለና የነበረው የሚመጣውንም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። Okay፣ ኦሪት ዘጸአት ምዕራፍ 3 ላይ ሙሴ እግዚአብሔር አምላክ ለሙሴ ያለና የሚኖር እኔ ነኝ፣ ስሙስ ማን ነው ብዬ ልንገራቸው ብሎ ሲጠይቀው ያለና የሚኖር ብሎ እግዚአብሔር አምላክ ያህዌ ለሙሴ ሲናገር እንመለከታለን። በሐዲስ ኪዳን ደግሞ ጌታችን ኢየሱስ ምን አለ? ያለውና የነበረው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ። ስለዚህ ያን ሙሴን ያነጋገረው ያህዌ ማን ነው? ጌታችን ኢየሱስ። ኢየሱስ ክርስቶስ እግዚአብሔር ለመሆኑ ቃል በቃል አንደኛው ማስረጃ ይሄ ነው። ኦሪት ዘጸአት ምዕራፍ 3 ቁጥር 13 እና 14፣ የዮሐንስ ራእይ ምዕራፍ 1 ቁጥር 8ን እንደ አጣቃሽ መጠቀም ትችላላችሁ ማለት ነው። የመጀመሪያው ጥቅስ ይሄ ነው። Okay፣ የመጀመሪያው ጥቅስ ይሄ ነው። ሁለተኛ መጽሐፈ ነህሚያ ብሉይ ኪዳን ላይ ማለት ነው። መጽሐፈ ነህሚያ ምዕራፍ 9 ላይ እንሄዳለን። Okay፣ ይቅርታ አንዴ። እሺ፣ መጽሐፈ ነህሚያ ምዕራፍ 9 ቁጥር 6 ላይ እንዲህ የሚል ቃል ታገኛላችሁ። በደንብ ተከታተሉ ጥቅሱ። መጽሐፈ ነህሚያ ምዕራፍ 9 ቁጥር 6 ላይ እንዲህ ይላል፣ አንተ ብቻ እግዚአብሔር ነህ። Okay፣ አንተ ብቻ እግዚአብሔር ነህ። ሰማዩንና የሰማያት ሰማይን፣ ድምፅ ይሰማላል? አንተ የሆነ ሰፈር የሆነ መኪና እየጮኸ ነው፣ ይሰማላል?
አዎ ይሰማል፣ ግን ቀጥል። ትንሽ
ከጀርባ የሆነ መኪና ነው ይሄዳል ብዬ አስባለሁ። እሺ። መጽሐፈ ነህምያ ምዕራፍ 9 ቁጥር 6 ላይ እንደዚህ ይላል፣ አንተ ብቻ እግዚአብሔር ነህ፣ ሰማዩንና የሰማያት ሰማይን ሰራዊቶቻቸውን ሁሉ፣ ምድሩና በእርሷ ላይ ያሉትን ሁሉ፣ ባህሮቹን በእነርሱ ውስጥ ያለውን ሁሉ ፈጥረሃል፣ ሁሉንም ሕያው አድርገሃል፣ የሰማዩም ሰራዊት ለአንተ ይሰግዳሉ። አስተውሉ በደንብ። አንተ ብቻ እግዚአብሔር ነህ፣ ሰማዩና የሰማያት ሰማይን ሰራዊቶቻቸውንም ሁሉ፣ ምድሩና በእርሷ ላይ ያሉትን ሁሉ፣ ባህሮቻቸውንም ሁሉ ፈጥረሃል፣ ሁሉንም ሕያው አድርገሃል። ከዛ ስለ እግዚአብሔር ስለ ያህዌ ሲናገር ምን አለ? የሰማዩም ሰራዊት ለአንተ ይሰግዳሉ።
መጽሐፈ ነህምያ ምዕራፍ 9 ቁጥር 6። ይሄ ለያህዌ የተነገረው ነገር ለጌታችን ለኢየሱስ ደግሞ ሲነገር እንመለከታለን በአዲስ ኪዳን። ጥቅስ ዕብራውያን ምዕራፍ 1፣ ዕብራውያን ምዕራፍ 1፣ okay፣ ዕብራውያን ምዕራፍ 1 ቁጥር 6 ላይ እንሄዳለን። ቁጥር 6 ላይ፣ ዕብራውያን ምዕራፍ 1 ቁጥር 6 ላይ ደግሞም በኩርን ወደ ዓለም ሲያገባ፣ okay፣ ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለማ ለእርሱ ይስገዱ ይላል። ለማ? ለጌታችን ለኢየሱስ። መጽሐፈ ነህምያ ምዕራፍ 9 ቁጥር 6 ላይ የሰማይ ሰራዊት ሁሉ ለአንተ ይሰግዳሉ ተባለ። ለማ? ለያህዌ ለእግዚአብሔር አምላክ። ሐዲስ ኪዳን ላይ ስንመጣ የዕብራውያን መልእክት ምዕራፍ 1 ቁጥር 6 ላይ ምን ይላል? የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ለማ? ለጌታችን ለኢየሱስ። ስለዚህ ጌታችን ኢየሱስ ምንድን ነው? ያህዌ በስጋ ተገልጦ ነው ማለት ነው። Okay፣ በብሉይ ኪዳን ለያህዌ የሰማይ ሰራዊት ሁሉ ይሰግዱለታል። በአዲስ ኪዳን ደግሞ ጌታችን ኢየሱስ ዕብራውያን ምዕራፍ 1 ቁጥር 6 ላይ። በተጨማሪ ከዚሁ ጋር በተገናኘ ፊልጵስዩስ መልእክቱ ላይ ቅዱስ ጳውሎስ በተጨማሪ ከዚሁ ጋር በተያያዘ ከመጽሐፈ ነህምያ ምዕራፍ 9 ጋር በተያያዘ ፊልጵስዩስ መልእክቱ ምዕራፍ 2 ላይ ትሄዳላችሁ። Okay፣ ፊልጵስዩስ ሰዎች ምዕራፍ 2፣ እሺ፣ እንዲህ ይላል። ፊልጵስዩስ መልእክት ምዕራፍ 2 ቁጥር 10 ላይ፣ ቁጥር 9 እና 10 ላንብብላችሁ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው ካለ በኋላ ይህም በሰማይና በምድር ከምድርም በታች ያሉት ሁሉ ምን ሁሉ ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በምን በኢየሱስ ስም ይንበረከኩ ዘንድ። Okay፣ ፊልጵስዩስ ምዕራፍ 2 ቁጥር 10 በኢየሱስ ክርስቶስ ስም ይንበረከኩ ዘንድ ብሎ በግልጽ በቃ መጽሐፈ ነህምያ ምዕራፍ 9 ቁጥር 6 በብሉይ ኪዳን ትይዛላችሁ። በአዲስ ኪዳን ስንመጣ ደግሞ ዕብራውያን ምዕራፍ 1 ቁጥር 6 ላይ ለያህዌ በብሉይ ኪዳን ይስገዱ የተባለው ለጌታችን ለኢየሱስ፣ ጌታችን ኢየሱስ ያህዌ በስጋ ተገልጦ ስለሆነ፣ okay፣ አምላክ በስጋ ተገልጦ ስለሆነ ዕብራውያን ምዕራፍ 1 ቁጥር 6 እና ፊልጵስዩስ ምዕራፍ 2 ቁጥር 10 እንደ ማጣቀሻ መጠቀም ትችላላችሁ። ሁለተኛ ይሄ ነው። ሶስተኛ በብሉይ ኪዳን የት ላይ እንሄዳለን? ትንቢተ ኢዮኤል ጋር እንሄዳለን። ምን አልኳችሁ? ትንቢተ ኢዮኤል። እሺ፣ ትንቢተ ኢዮኤል ምዕራፍ 2 ላይ እንዲህ የሚል ቃል አለ። ትንቢተ ኢዮኤል ምዕራፍ 2 ቁጥር 27 እና 28 ላይ ትሄዳላችሁ። Okay፣ ትንቢተ ኢዮኤል ምዕራፍ 2 ቁጥር 27 እና 28 እንዲህ የሚል ቃል አለ። እግዚአብሔር እንዲህ ይላል፣ እኔም በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆንኩ ከኔም በቀር ሌላ አምላክ እንደሌለ ታውቃላችሁ፣ ሕዝቤም ለዘላለም አያፍርም ካለ በኋላ ከዚህም በኋላ እንዲህ ይሆናል። ማነው ተናጋሪው? አሁንም አስተውሉ። ማነው ተናጋሪው? እግዚአብሔር አምላክ ነው ተናጋሪው። ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ማነው ተናጋሪው? እግዚአብሔር አምላክ። Okay፣ ምን አለ? መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ህልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። እግዚአብሔር ምን እያለ ነው? ከኔ በቀር ሌላ አምላክ የለም፣ መንፈሴን በስጋ ለባሾች ሁሉ ላይ አፈሳለሁ አለ። ማ? እግዚአብሔር አምላክ ያህዌ። በአዲስ ኪዳን እስቲ ማን ነው ቅዱሱ መንፈስ ያፈሰሰው ብለን እንመልከት። Okay፣ የሐዋርያት ስራ ላይ ትሄዱልኛላችሁ። የሐዋርያት ስራ ምዕራፍ 2 ላይ ትሄዳላችሁ። የሐዋርያት ስራ ምዕራፍ 2፣ okay። ኢዮኤል የተናገረው ትንቢት እዚህ እንደሚፈጸም ለማረጋገጥ ከፈለጋችሁ፣ okay፣ just እንደ additional መረጃ ነቢዩ ኢዮኤል የተናገረው ትንቢት እዚህ እንደሚፈጸም ለማረጋገጥ የሐዋርያት ሥራ ምዕራፍ 2 ቁጥር 16ን ስትመለከቱ ቅዱስ ጴጥሮስ ምን ብሎ ይጀምራል? ነገር ግን ይህ በነቢዩ በኢዮኤል የተባለው ነው ብሎ ነው ከታች ከላይ ጀምሮ። Okay፣ ቁጥር 17 ላይ አይታችሁ ከሆነ እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ህልም ያልማሉ። እግዚአብሔር ምን አለ? መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ቁጥር 33 ላይ ትሄዱልኛላችሁ። አሁን የሐዋርያት ሥራ ምዕራፍ 2 ቁጥር 33 ላይ ምን ይላል መሰላችሁ guys? ስለ ጌታችን ስለ ኢየሱስ ሲናገር ቁጥር 32 ላይ እንዲህ ይላል፣ ይህን ኢየሱስን እግዚአብሔር አስነሳው፣ ስለዚህም ነገር እኛ ሁሉ ምስክሮች ነን ካለ በኋላ ቁጥር 33 ላይ እንደዚህ ይላል፣ ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህ እናንተ አሁን የምታዩትና የምትሰሙትን አፈሰሰው። ማን ያፈሰሰው? ጌታችን ኢየሱስ ከአብ ተቀብሎ። በብሉይ ኪዳን ትንቢተ ኢዩኤል ምዕራፍ 2 ላይ ማን ነበር? ያህዌ ምን አለ? Okay፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ አለ። በአዲስ ኪዳን ስንመጣ የሐዋርያት ሥራ ምዕራፍ 2 ቁጥር 33 ላይ ከአብ ተቀብሎ ያን ቅዱሱን መንፈስ ያፈሰሰው ማን ነው? ጌታችን ኢየሱስ። Okay፣ አፈሳለሁ ያለው ያህዌ ነበር። ጌታችን ኢየሱስ ክርስቶስ በስጋ የተገለጠ አምላክ መሆኑን ሌላ ማረጋገጫ። ሶስተኛ አሁን ያነሳ ነው ማለት ነው። አራተኛ አነሳና okay ፈጠው
ፍጥነት በጣም ፈጠንክ።
ዮኒ እስቲ ሀሳብ ሌላ ቦታ ልጆች እየረበሹ እንደ maybe ፈጥኛለሁ።
አይ ብዙም አይደለም። ትንቢተ ኢዩኤል ምዕራፍ 2 ስንት ነበር ያልከው? ከሱ በኋላ ነው ትንሽ ፈጠን ያልከው።
Okay ነው። እሺ ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 እና 28።
አራተኛ
ፍጻሜ የሚያገኝበትን ይዘዋል። ዮኒ ይዛችሁታል?
ይዘን ነው።
አዎ ይዘን
ቁጥር 16 ምዕራፍ 2 33
ምዕራፍ 32 33።
Exactly። እሺ ቀዝቀዝ አድርጌ እንትን እንዳለሁ ትንሽ ፈጥኜ ከሆነ በጣም ይቅርታ። እሺ ከዛ በኋላ አራተኛ ማስረጃ እናመጣለን። እስካሁን እያቀረብን ያለነው ማስረጃ ምንድን ነው? ውድ ክርስቲያን ወንድሞችና እህቶች፣ በብሉይ ኪዳን አምላክ የተባለው ያ ያህዌ በአዲስ ኪዳን በስጋ ሲገለጥ ኢየሱስ ክርስቶስ እሱ እንደሆነ ነው። በስጋ የተገለጠው አምላክ ያ አምላክ ያህዌ ኢየሱስ ክርስቶስ መሆኑ ነው ለማሳየት ነው። Okay እሺ አራተኛ ማስረጃ፣ አሁንም አራተኛ ማስረጃ እዛው ትንቢተ ኢዩኤል ላይ ምዕራፍ 2 ላይ ትሄዱልኛላችሁ። ትንቢተ ኢዮኤል ምዕራፍ 2 okay። ትንቢተ ኢዮኤል ምዕራፍ 2 እዛው ትሄዱልኝና አንዴ ትንቢተ ኢዮኤል ምዕራፍ 2 ቁጥር 32 ላይ ትሄዱልኛላችሁ። Okay ትንቢተ ኢዮኤል ምዕራፍ 2 ቁጥር 32 አስተውሉ በደንብ። እንዲህ ይላል፣ እንዲህም ይሆናል። ትንቢተ ኢዮኤል ምዕራፍ 2 ቁጥር 32 እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል። በደንብ guys እምላችሁ ነገር አስተውሉ። የማንን ስም የሚጠራ ሁሉ ይድናል? የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔር የሚለውን ቃል እዚህ ጋር ሄዳችሁ ስትመለከቱት ያህዌ ነው። የማን የያህዌን ስም የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል፣ ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ ይላል። የማንን ስም እዚህ ጋር እንድታስተውሉ የምፈልገው የማንን ስም የሚጠራ ይድናል የሚለው የእግዚአብሔርን ስም የሚጠራ ሁሉ ይድናል። ይህን ጭንቅላታችሁ ውስጥ ያዙ። የእግዚአብሔርን ስም የሚጠራ ሁሉ ይድናል። Okay ከእግዚአብሔር በጣም ጥሩ። በአዲስ ኪዳን ስንመጣ ቅዱስ ጳውሎስ ምን ይለናል መሰላችሁ? ሐዋርያ ቅዱስ ጳውሎስ በረከቱ ይደረብንና የሮሜ መልእክቱ ላይ ትሄዳላችሁ። Okay የሮሜ መልእክቱ ምዕራፍ 10 ወደ ሮሜ ሰዎች ምዕራፍ 10 ላይ ትሄዳላችሁ። በደንብ አውዱን እንድትረዱት ከቁጥር 9 ጀምሬ ያነባለሁ። ወደ ሮሜ ሰዎች ምዕራፍ 10 ከቁጥር 9 ጀምሮ ያለውን okay እንድትረዱት እንዲህ ይላል። ወደ ሮሜ ሰዎች ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር። ስለማን ነው እያወራ ያለው? ስለ ክርስቶስ ኢየሱስ። እሺ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። እሺ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። ቁጥር 12 ላይ በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነው። ስለማን እየተናገረ መጥቶ ነው? ስለ ጌታችን ኢየሱስ አይደል? የጌታን ስም የሚጠራ ሁሉ ይድናል ካለ በኋላ ቁጥር 12 ላይ አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩትም ሁሉ ባለጠጋ ነው ካለ በኋላ ቁጥር 13 ላይ ምን አለ? የጌታን ስም የሚጠራ ሁሉ ይድናል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ የእግዚአብሔርን ስም የሚጠራ ሁሉ ይድናል ካለ በኋላ ወደ ሮሜ ሰዎች ምዕራፍ 10 ቁጥር 9 ጀምራችሁ ስትመለከቱ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እያለ ይጀምርና ከታች መጥቶ ምን ይላል? ቁጥር 13 ላይ የማንን ስም የሚጠራ ሁሉ ይድናል? የጌታን ስም የሚጠራ። በብሉይ ኪዳን የያህዌን ስም የሚጠራ የእግዚአብሔርን ስም የሚጠራ ሁሉ ይድናል ነው። በአዲስ ኪዳን ፍጻሜውን ሲያገኝ አምላክ በስጋ ተገልጦ የማንን ስም የሚጠራ? የጌታን ስም የሚጠራ። ያ የጌታ ስም ማን ነው ከተባለ ኢየሱስ ክርስቶስ። ለምን? ቁጥር 9 ላይ ምን ስለሚል ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርን ከሙታን እንዳስነሳው በልብህ ብታምን ምን ትላለህና ትድናለህና ይላል። ስለዚህ ከዚህ ጥቅስ ምን እንረዳለን? ውድ ክርስቲያን ወንድሞችና እህቶች ኢየሱስ ክርስቶስ በስጋ የተገለጠ አምላክ መሆኑን እንረዳለን ለማለት ያክል ነው። አሁን ደግሞ ለዮሐዴ ሰጠውና አንድ አራት ጥቅሶች ያነሳል። እግዚአብሔር ያክብርልኝ። ዮሐዴ ይቀጥል።